ከልጆቿን እያስተማረች እኔን አታስተምረኝም።
እዛ እኔ ጋርም እንዳላሳድራት ከጓደኞች ጋር ነው የምኖረው ያለ በሰዓቱ።
ያው ምግብ እንትን ነይ በቃ ቁርስ ምግብ እራት ምናምን ላብላሽ እና እዚሁ ታድሪያለሽ ምናምን ይሉኝ ነበረ።
ኪሱ ውስጥ አንድ ብርም ቢኖር በአንድ ብሩ ልትወስናለህ። ሴት ልጅ እያለቀሰች ትታት አትሄድም።
ሴተኛ አዳሪነት እንደምሰራ ነገርኩት። ከዛ በኋላ በቃ መስራት ትፈልጊያለሽ ወይስ አትፈልጊም ሲለኝ አይ አልፈልግም፣ ከዚህ ህይወት ውስጥ መውጣት ነው የምፈልገው ስለው።
የሚገርም አብሬያት ራሱ እያደርኩ ለብዙ ጊዜ ምንም አላደርግም።
ብዙዎቹማ የተስማማበትን አይሰጡህም እኮ፣ በቃ እዛው ቢዝነሱን ሰራና ብሩን ለእነሱ ነው የምንሰጠው። ዝም በቃ እኔ አድርጌ አላውቅም አልኩት። ስሜ ላምሮት ይባላል።
ሙሉጌታ። እንደ አጋጣሚ ከቤተሰቦች ጋር ተጋጭታ ነው በአጋጣሚ ከእኔ ጋር የተገናኘነው ሀና ማርያም ላይ።
ቤተሰብ ጋር ክፍለ ሀገር ነበርኩኝ መጀመሪያ። ያው ቤተሰብ ጋር እማር ነበር ትምህርት እና ቁጭ ስል እህቴ ይዛኝ መጣች ከክፍለ ሀገር ወደ አዲስ አበባ ማለት ነው። እየተማርኩኝ ከዛ በኋላ በመሀል አቋርጬ ነበረ እዛ ክፍለ ሀገር። ያው አባቴ ሲሞት ጊዜ አቋረጥኩኝ። ከዛ ከክፍለ ሀገር እኔ አስተምራታለሁ ብላ ይዛኝ መጣች። በዛ ምክንያት ያው ነገ ዛሬ ነገ ዛሬ ታስተምረኛለች ብዬ ስጠብቅ አላስተማረችኝም። ለዛ እኔም ጠፍቼ ወደዚህ መጣ። ያው ከመጠየቅ እሷ እንደ እህት ሳይሆን እንደ ሰራተኛ ነበር የምታየኝ። ለዛ ነው በዛ ምክንያት ተጣልተን ወደዚህ መጣ። ያው በቃ ከልጆቿን እያስተማረች እኔን አታስተምረኝም። ለዛ እኔን ደግሞ ትምህርት ቤት እንድሄድ አትፈቅድም። ብዙ ጊዜ ጫና የምታደርገው ወደ ስራ ላይ ነው። ስራ እንድሰራላት ነው ቤት ውስጥ እና ተማሪ እንዳደርስ። በእናት ብቻ ነው የምንገናኘው፣ በአባት አንገናኝም። ለዛ ነው መሰለኝ እንደዛ የምታደርገው። ከእህቴ ጋር አብረን አላደግንም። እህቴ አያቴ ናት ያሳደገቻት። ለዛ አያታችን ክፍለ ሀገር ናት ያለችው፣ እናቴም እዛ ነው የምትኖረው። አባታችን በመሀል ሲሞት እናቴ ማስተማር ስለማትችል እህቴ ወደዚህ ይዛኝ መጣች ማለት ነው። እኔ አስተምራታለሁ ብላ ግን አላስተማረችኝም። በዚህ ምክንያት ተጣላን እና እኔም ወደዚህ መጣሁ ወደ አዲስ አበባ። በቃ የምነሳው የምተኛው ማታ 4 ሰዓት ላይ ነው የምነሳው። ሌሊት ተነስቼ ለልጆች ቁርስ ነው የምሰራው። በዛ ላይ ትምህርት ቤት ልሄድ ነው ስላት አትሄጂም እያለች እንትን ትለኝ ነበር። ቤት ውስጥ በቃ ሌሊት ተነስቼ ስራዬን ጨራርሼ እንትን አይደለም። በዛ ላይ እዛ የማውቀው ሰው የለም፣ እሷን ብቻ ነው የማውቀው። ጫና የምታበዛው እኔ ላይ ነው እንጂ ልጆቿ ላይ በቃ ልጆቿ ይማራሉ፣ እኔ ግን አልማርም። በዛ ምክንያት ትምህርት ቤትም አልሄድም። ያው ቤት ውስጥ ያለውን ሁኔታ እኔ ነኝ የምሰራው፣ ልክ እንደ ሰራተኛ ማለት ነው እንጂ ሰው ሲመጣ ምናምን ነው እንትን የምትለው፣ እህት መሆኗን የምታሳየው ማለት ነው። የዛኔ በቃ እንደዚህ ትምህርት ቤት ሂጂ ስትባል አትሄድም ምናምን እያለች ታወራለች። እኔ በዛ ሰዓት ግን ትምህርት ቤት አልሄድም፣ እቤት ነበረ እንትን የምለው። በዛ ምክንያት ነው እንትን ጸባችን። ከዛ ወደዛ ከዱከም ወደ አቃቂ መጣሁኝ። ከአቃቂ ደግሞ ያው ማንንም አላውቅም። በዛ ሰዓት ትራንስፖርት በቃ እዛ ቁጭ ብዬ ምናምን ሳለቅስ ትራንስፖርት ስጡኝ ስላቸው ያው እነሱ የሚፈልጉት ሌላ ነገር ነው። ምግብ ምናምን አብልተው እንትን ነው የሚፈልጉት። በዛ ሰዓት እኔ ብዙ ጊዜ ውጭ life አሳልፌያለሁ። ያው ሰው ሳለቅስ ያው 10 ብርም 20 ብርም ይሰጣል። ሌላው ደግሞ ያው ምግብ አብልቶ ሌላ ነገር ነው የሚፈልገው በዛ ሰዓት። ያው እንዲህ ነው ብዬ ባልገልጸውም ያው ምግብ እንትን ነይ በቃ ቁርስ ምግብ እራት ምናምን ላብላሽ እና እዚሁ ታድሪያለሽ ምናምን ይሉኝ ነበረ። እኔ በዛ ሰዓት ደግሞ አላድርም። በቃ ጨለማ ነው አላውቀውም፣ ብዙም ሰውም አላውቅም። በዛ ሰዓት እየተሽከረከርኩ ነበረ እንትን የምለው ምዞር የነበረ። የሆነ አንድ ሰውዬ ነይ በቃ የሆነች ሴትዮ ሰራተኛ ትፈልጋለች ብሎኝ እሱ ይዞኝ ሄደ። እሷ ጋር ገባሁኝ። እሷም በጣም ነበረ ጫና የምታበዛ። ልጆች አሏት ሁለት እና በቃ ቤት ውስጥ የተለያዩ እንትኖች ነው እንትን የምትለው። በቃ ከዛ በኋላ እኔም አልቻልኩም። አንድ ወር ሰራውና ደሞዜን ተቀብዬ ወጣሁኝ ከዛ ማለት ነው። ከዛ በኋላ ያው እንትን አለችኝ። ተያዥም እየጠየቀችኝ ነበረ። ተያዥ ደግሞ የለኝም እኔ የማውቀው ሰውም። ከዛ ወጣሁኝ ከዛ ማለት ነው። አንደኛ በተያዡ ምክንያት ነበረ፣ ሁለተኛም ደግሞ ስራውን በጣም ከባድ ነው። ከዛ ወጣሁኝ ወደ ሳሪስ መጣ። ሳሪስም አላውቅም ብዙም፣ የሆነ ዝም ብሎ እንትን የሚሉ አሉ ሳሪስ ላይ ሴተኛ አዳሪዎች፣ እነሱ ሲሯሯጡ አብሬያቸው እየተሯሯጥኩኝ እንትን ነበረ እደበቅ ነበረ፣ ከፖሊሶች ሁላ እሸሽ ነበረ በዛ ሰዓት። ከዛም ጠዋት ጠዋት ደግሞ እዚህ ሀና ማርያም አለ ብለውኝ ወደዚህ መጣሁኝ። በዛው እዚሁ ቀረሁ ማለት ነው።
ከሴተኛ አዳሪዎቹ ጋር ምን ያክል ጊዜ ነበር የቆየሽው?
ብዙም አልቆየሁም።
ምን ያክል?
ቢያንስ 2 ወር ይሆናል።
በዛ ውስጥ የእነሱን አይነት ስራ የመስራት እድል አላጋጠመሽም?
አጋጥሞኛል።
እስኪ ንገሪኝ።
ያው እዛ ብዙ ብዙ እንትን ይላል። ያው ብቻ የተለያየ ነገር አለው። በጣም ያስጠላል። ስለ እዛ ሴተኛ አዳሪ መሆን ያው ሰካራም አለ፣ ብዙም አይነት ነገር አለ። ከነዛ ውስጥ ብዙ ነገሮች አጋጥሞኛል። ሰካራሙ ምኑ ምኑም አጋጥሞኛል። ብቻ በቃ እንደዛ እያልኩኝ ከዛም እንትን እያልኩኝ የነበርኩበት ቦታ ደግሞ እየሰራሁበትም የነበረው ሴትዮዋ ቤቱ የነሱ አልነበረም፣ ተከራይቶ ነበረ። አይ የሰራሁበትን የምሰራውን ብር ለእነሱ ነበረ የምሰጠው። በቃ እዛው ቢዝነሱን ሰራና ብሩን ለእነሱ ነው የምንሰጠው። በቃ ፀጉርሽንም ልብስም ግዢ ብላን ብር ሰታኝ ስወጣ እነሱ ለካ ለቀዋል። ስመለስ የሉም። ከዛም ብሩን ምናምን ስጠይቃቸው እኛ አያገባንም አሉ። ሲጀመር የእነሱ አልነበረም ቤቱ ምናምን ብለው እንትን አሉ ማለት ነው። በዛም በዛም ብዙ ጫና ደርሶብኛል። ደላላ ቤት ሂጂ ብለውኝ ደላላው የሆነ ስራ አለ ብለውኝ ይዞኝ ሄደ። ከዛን እሺ ብዬ ሄድኩኝ። ሲሄድ ይሄኛው ነበረ ቢዝነስ ነበረ ለካ። ከዛን ከሴትየዋ ጋር ተፈራረሙና የኔን እንትን ለእሷ ብር ሰጠችውና ሄደ ማለት ነው። ከዛ እንደዚህ እንደምሰራም አላወኩም ነበር። ልብስ ምናምን ሰጠችኝ። አይ እንደዚህ እንደዚህ ስራ ነው የምትሰራው አለችኝ። በዛ ምክንያት እንትን አልኩኝ ገባሁበት ማለት ነው። ያው ቀን ማታ ማታ ነው እንትኑ፣ ቀን ቀን ወጣና ወደ ሀና ሄድ ነበረ። ከዛን እዛ ውላለሁ። ከዛን ተመልሼ ደግሞ ወደ ስራ እሄዳለሁ። የመጀመሪያ ጊዜ ሰካራም ነበር ያጋጠመኝ። ግን ያው ምንም እንትን ሳልል ሰካራሙም ራሱን እንትን ስላለ እኔም ተነስቼ ወጣሁኝ ሌሊት ላይ። በሁለተኛው ግን ያው ጥሩ ሰው ነው ያጋጠመኝ።
ጥሩ ሰው ከምን አንፃር?
ያው መልካም ነው። ስልኩን ሰጠኝ። በቃ ከዚህ ስራ ውስጥ ትወጫለሽ ምናምን ብሎኝ እሺ ብዬ እኔም እሱን እንትን ብዬ ጠበቅኩኝ። አልመጣም። ብዙዎቹማ የተስማማህበትን አይሰጡህም እኮ፣ ተስማምተህ ብትገባ የተስማማህበትን አይሰጡም። ሰጥተናል እዛ የከፈልንበትን ሲሉሃል እንትን ካሉ በኋላ፣ የሚፈልጉትን ነገር ካረጉ በኋላ። ለዛ ያው እሱም እያለ እያወክበት ትገባለህ።
ቢዝነሱን እየሰራሽ ሀና ማርያም ትሄጂ ነበር።
አዎ።
ምክንያቱ ምን ነበር?
ማታ ማታ እንቅልፍ ስለማልተኛ ወደዛ ሄድ ነበር። ያው ማሳ ነው፣ ቁጭ ብዬ ነው የምውለው እዛ። ቀን ቀን እዛ እውላለሁ፣ ወደ ማታ ላይ እሄዳለሁ። አዎ፣ እዛ አካባቢ ላይ የሆነ ከጀርባ ማሳ አለ። ዝም ብሎ ለእርሻ የተቀመጠ መሬት ማለት ነው። እዛ ነበር ሄጄ ቁጭ የምለው። ያው እኮ ያው እዛ ከሄድኩኝ ለመተኛት እንጂ ያው እዛ እተኛለሁ። ቀን ቀን ወደ ማታ ላይ እሄዳለሁ ሲመሽ። ያው እንሰራለን፣ ለአሰሪዎቹ ነው የምንሰጠው። ለልብስና ለፀጉራችን እነሱ ናቸው የሚሰጡን። ምግብም እዛው ነው የምንበላው። አሰሪዎቹ ባለቤቶቹ ማለት ነው። አሰሪዎቹ ማለት የሆቴሉ ባለቤት ናቸው። ለእነሱ ነው የምንከፍለው፣ ለሆቴሎቹ ባለቤት ማለት ነው። አይነግሩንም። ያው እዛው ነዋ ስንስማማ የሚሰሙት እዛው ስለሆነ እዛው ይቀበላሉ። በቃ ጠዋት ላይ ለቁርስ ብር ይሰጠናል፣ ለፀጉራችን ይሰጠናል። አይገባም እኛ ኪስ ውስጥ። ሲጀመር እንደዚህ እንደዚህ ብያቸው አልነገርኳቸውም። ያው ድንግል ነኝ ምናምን ብዬ አልነገርኳቸውም። በጣም ስለምፈራ እንዲህ ግልጽም ስለማላወራ በጣም ነው የምፈራ እና አልነገርኳቸውም። ቢዝነስ ስሰራ ስገባ መጀመሪያ ጊዜ ስገባ ለማንም አልተናገርኩም።
ቢዝነሱ ስትገባ ማለት ነው። አሁን እኮ ቢዝነስ ከሄደችለት ሰው ጋር ነው ድንግልናዋን ያጣችው።
ያናድዳል።
በጣም።
ከዛም ከአንድ ሰው ጋር ሄድኩኝ። ያው class ያዘ አብረን ሄድን፣ አብረን አደረን ማለት ነው።
ሰውየውም አላወቀም?
አያውቅም።
አልጮሽም?
ያው ውስጤን ራሴን ደብቄ ህመሜን ራሴ በውስጤ ይዤ እንትን አላልኩም። ከዛ ምን ሆነሽ ነው ፊትሽንም እንትን የምትይው ምናምን ሲለኝ ዝም በቃ እኔ አድርጌ አላውቅም አልኩት። አሁን ሁላ እንትን በቃ ጮኸብኝ ምናምን፣ እንዴት እንዲህ አታውቂም እንዴ ገና የመጀመሪያሽ ነው እንዴ ምናምን ሲለኝ አዎ አልኩት። እዛን እንትን አለን። ከዛ በኋላ ጥሎኝ ሄደ በጠዋት ሌሊት ላይ ማለት ነው።
ደም ምናምን አልፈሰሰም?
እኮ ያው እሱን እኔ ለሊት ላይ እሱ በወጣ ሰዓት እኔ ተነስቼ ራሴ እንትን አልኩ፣ አጣጠፍኩኝ ምናምን ማለት ነው። አንሶላው ምናምን ራሴ እንትን አልኩኝ፣ አልነገርኳቸውም እዛ ላሉት ማለት ነው።
እሱ ደስተኛ ነበር? ምንድን ነበር ያለሽ?
የዛኔ እሱም ተናዷል።
ድንግል በመሆንሽ?
እንዴትም አጋጥሞታል፣ እንዴትም አጋጥሞታል።
ድንግል በመሆንሽ?
ያው በጣም ተናዷል። መጀመሪያ ለምንድነው እንደዚህ ያልነገርሽ ምናምን አለኝ። ከዛ ስለምፈራ ነው ምናምን አልኩት። አሁን ሲጀመር ለምን ገባሽ ታዲያ የምትፈሪ ከሆነ ፈጣጣ ስለሆንሽ ነው ምናምን። ያው ድንግልናዬን ለማላውቀው ሰው አሳልፌ ስለሰጠሁኝ አሁንም ድረስ ይከነክነኛል እና አሁንም እናደዳለሁ ሳስበው። ያ በቃ አልቅሻለሁ። በጣም ኑሮም በጣም እንትን ብሎ የነበረ በዛ ሰዓት ይሄንንም ስራ መስራት ስለማልፈልግ በዛ ሰዓት በጣም ነበር ያዘንኩት። እና ለወይ እሷ ጋር ባልመጣና እናቴ ጋር በሆንኩ የሚልም ነገር መጥቶብኝ ነበር። በዛ ሰዓት ውስጤ በጣም ተጎድቶ ነበር። ያ ለመውጣት ብርም እጄ ላይ ስላልነበረ ዝም ብዬ እመጣለሁ። ወደዚህ ወደ ሀና ስመጣ ከእሱ ጋር ተገናኝተን ስነግረው አልጋ ያዘልኝ። ማታ ላይ ነበረ ሊሄድ አካባቢ ቁጭ ብዬ እያለቀስኩ ነው ያገኘኝ። ከዛ ምን ሆነሽ ነው ሲለኝ ሴተኛ አዳሪነት እንደምሰራ ነገርኩት። ከዛ በኋላ በቃ መስራት ትፈልጊያለሽ ወይስ አትፈልጊም ሲለኝ አይ አልፈልግም፣ ከዚህ ህይወት ውስጥ መውጣት ነው የምፈልገው ስለው በቃ አትሂጂ አሁኑኑ ውሳኔሽን ንገሪኝ ሲለኝ ነገርኩት። በቃ መሄድ አልፈልግም ስለው እኔ በቃ አልጋ ልያዝልሽና ማደሪያ እንትን ልበልሽና እዚሁ ታድሪያለሽ አለኝ። እራት ጋዛልኝ እና እዛው አደርኩኝ ማለት ነው። ሆቴል ተከራይቶልኝ። ያው እሱ እንደ ሌሎች ወንዶች ያደርጋሉ ብዬ አላሰብኩም። ግን ስነግረው በጣም ነው ያዘነው። እሱም አብሮኝ አልቅሷል ሁላ የዛ ሰዓት ማለት ነው። ለዛ እንደዚህ ይመጣብኛል ብዬ አላሰብኩም።
ቁጭ ብላ እያለቀሰች እኛ ደግሞ የሆነ ቦታ አምሽቼ የት እንደሆነ በእርግጠኛ ባልሆንም አምሽቼ እየመጣሁ ነው እና ቁጭ ብላ ምንድን ነው ምናምን፣ አይ እንደዚህ እንደዚህ ምናምን፣ ታዲያ በቃ ምን አስለቀሰሽ ምናምን ነገር አልናት። ጓደኞቼ ምናምን ነበሩ በሰዓቱ። እኔም ከጓደኞቼ ጋር ስለምኖር ያለኝ አማራጭ በቃ አይዞሽ ምናምን ነገር ብዬ አልጋ ይዤ እንድታድር አረኳትና ጠዋት መጥቼ ይዣት እንደምሄድ ነግሬያት ለብዙ ጊዜ፣ የሚገርመው ለብዙ ጊዜ እንደዛ አድርገናል። እኔ በቃ በእኔው እንትን ስር ሆነች። በቃ እኔም በሰዓቱ ያው ተሯሩጬ የምበላም ሰው ስለሆንኩ ከጓደኞች ጋር አብረን ተከራይተን ነው የምንኖረው። ስለዚህ ብቻዬ ቤትም ስለሌለኝ እዛም መውሰድ አልችልም። ስለዚህ ያለኝ አማራጭ ረከስ ያለ ቤት ነው። አልጋው 50 ብር ነው። ወደ አና ማርያም አካባቢ በቃ እዛ እየከፈልኩላት እዛ ታድር ነበር። 15 ቀን ለአንድ ወር ምናምን እንደዛ።
በጣም ከፍቶኝ ስለነበረ ያው በቃ የምሰራውን ብር ለሰውም ስለሆነ በቃ ለምን ከሰው በታች ሆኜ እንትን የምለው ነገር አለ አይደል? ሰርተህ በቃ ተከራይተህ የማትኖረው ነገር ለምን እንደዛ አልሆንኩም? ለምን እንደ ሌሎቹ ሰርቼ እየሰራሁ ተከራይቼ ለምን አልኖርም እላለሁ። ለምን ሌሎቹ ተከራይተው ስለሚኖሩ ማለት ነው። በዛ ሰዓት በጣም ከፋኝና ሳለቅስ አገኘኝ።
ያው ማንኛውም ሰው ስታልፍ መቼ ሴት ልጅ እያለቀሰች፣ ብቻዬንም አልነበርኩም ከጓደኞቼ ጋር ነው እያለቀሰች ምን ሆነሽ ነው አንቺ ልጅ ምናምን፣ አይ በቃ እንደዚህ ከፍቶኝ ነው አይዞሽ ምናምን ነገር ምንድን ነው ምናምን ነገር ብዬ በትክክል ስጠይቃት ያው ቢዝነስ እንደምትሰራ ነገረች። ከዛ ሳያትም በትክክል ከልቧ የምታለቅስበት rhythm ነበር የነበራት። አይዞሽ ምናምን ነገር አልኩና በቃ ያለኝ አማራጭ እዛ እኔ ጋርም እንዳላሳድራት ከጓደኞቼ ጋር ነው የምኖረው ያለ በሰዓቱ። ስለዚህ በቃ ያን ቤት ስለማውቅ እዛ ወሰድኳትና ማለት እራት ምናምን ይዤላት ገባን። እዛ እሱን እራት ምናምን ሰጠኋትና በቃ አልጋ ከፍዬላት የኔን መታወቂያ እሷን መታወቂያ የላትም ነበረ በሰዓቱ። ያው እድሜዋም ትንሽ ነው በነገራችን ላይ፣ አሁን እንዲሁ ወፍራ እንጂ እድሜዋም ጩጬ ነበረች። እና እዛው መታወቂያዬን እኔም ሰጥቼ እዛ ወስጄ በቃ ቢያንስ ለ15 ቀን ለአንድ ወር እኔም አቅም ስላልነበረኝ ብቻዬን የመከራየት እዛ እየከፈልኩላት ትኖር ነበር። ግን ብቻዋን ነበር ታድር ነበር እስከዛ ሰዓት።
ቀን ቀን ምናምን ስትገናኙ?
ቀን ቀን ከኔ ጋር መዋል ጀመረች። ጠዋት ሄዳለሁ፣ ይዣት እወጣለሁ፣ ቁርስ ትበላና ከኔ ጋር፣ እኔም ያው ወደ ጋርመንት አካባቢ ጫኝና አውራጅ ነው የምሰራው።
ያው የግል ስራ በለው ጫኝና አውራጅ። ስለዚህ እኔ ስንቀሳቀስ ከኔ ጋር ትንቀሳቀሳለች። የትኛውም ጋር ጥላ ስራ እኔ ስራ ካገኘሁ ጥላ ስራ አረፍ ብላ ትጠብቀኛለች። ስራዬን ሰርቼ ወደ ምሳ የምሄድ ምሳ ሰዓትም ከደረሰ እንደዛው እያለን ማታ ላይ እንደተለመደው እራት በልተን ምን ብለን ወስጄ አስገብቻት እኔም ወደ እንትን እሄዳለሁ።
በቃ ደስ ነበረ የሚለኝ በዛ ሰዓት። ለምን ከዛ ስለወጣሁኝ ከቢዝነሱ ስለወጣ በቃ እሱ እንደዛ እንደ ሌሎቹ ስላልሆነ ደስ ነው ያለኝ በዛ ሰዓት። ለምን የሌሎቹ አሁን ቢሆኑ ማንም እንደዛ አያደርግም ብዬ አሰብኩኝ እና በቃ በዛ ሰዓት ደስታ ነው የተሰማኝ።
የሚገርምህ ሲጀመር እዛው ጋር ቅስፈታዊ ነው። ኪሱ ውስጥ አንድ ብርም ቢኖር በአንድ ብሩ ልትወስናለህ። ሴት ልጅ እያለቀሰች ትታት አትሄድም። በሰዓቱ እኮ ያው አማራጭ ቢኖረኝ እዛው እኔው ጋር ባሳደራት ደስ ይለኝ ነበር። ግን 50 ብሩን ከፍሎ የማሳደር አቅሙ ነበረኝ። ለምን ሳንቲም አታጣም። እንደዚህ አይነት ብርም ያው ጫኝና ወራጅ እኮ ታጠፋለህ እንጂ ታገኛለህ ሳንቲም። ያው አይጠራቀምም። ያ ስለማይጠራቀም ነው ወደዛ ነገር ውስጥ ያልገባ። ሁለት ሶስት ሆነን ተከራይተን የምንኖረው ለዛ ነበር በሰዓቱ ማለት ነው። ለምን ለምንም ነገር ስለማታስብ የምታገኘውን ብር አየር ላይ ነው የምታጥፈው የነበረው። ስለዚህ አንድ ላይ ነበር የምንኖረው። እሷን ሳገኛት ግን ኪሴ ውስጥም ሳንቲም ነበረ። ያው እንዲህም እኔ ጋር ትቆያለች የሚል ግምት የለኝም። በሰዓቱ ሳስገባትም እንትን ስላትም በሰዓቱ የተሰማኝ ስሜት ነበር። ጠዋት ሲነጋ እኔ በእርግጠኝነት አእምሮዬ ውስጥ የመጣችው እሷ ናት። ምንም እንደሌላት አውቃለሁ። ስሄድ ተኝታ ነው የጠበቀችኝ። በቃ የመጀመሪያ ቀንም ይዣት site ገብቼ ማለት የምሰራበት ቦታ ቁርስም በልተን ስራችንን ስሰራ ከኔ ጋር ስትውል አጋጣሚዎች ምረሳትም ሰዓት አለ እየሰራው እንዲህ ልጅቷ ከኔ ጋር ናት ደግሞ ትወጣለች እንደዛ እያልን ግን ከዛ በኋላ ኃላፊነት እየተሰማኝ መጣ። እኔም ራሱ በቃ አሁን እሷ በእኔ ስር እንደሆነች 2 ቀን 3 ቀን እንዳደረች ኃላፊነቱ የኔ እንደሆነ እየገባኝ መጣ። እስከዛ ሰዓት ግን እንዲህ ሌላ ነገር እኔም አላሰብኩም ነበር። አዎ፣ የሚገርም በትክክል ብዙ ሰው ይገርመዋል እንትናችን። እኔም በሰዓቱ ለምን ያን በግልጽ እንደዛ ነገር ውስጥ ነው የገባሁት። አለቀ በቃ። አንድ ሴት ልጅ እያለቀሰች ነው፣ ትንሽ ልጅ ናት፣ ያውም ቢዝነስ ውስጥ ነው ያለችው። ያንን አስቤ ብቻ ነው የገባሁት። ከዛ በኋላ በማረገው ነገር ኃላፊነት ነው በቃ አለቀች ልጅ ከኔ ጋር ናት የሚለው ነው።
ያው በቃ እንደዛ ያደርጋል ብዬ ስላላሰብኩኝ በጣም እንትን እያልኩ መጣሁ፣ እየወደድኩት መጣሁ። ከዛ በቃ አብሬውም ስውል ያው ይበልጥ እየወደድኩት መጣሁ ጭራሽ። እና በቃ ከስሩ ራሱ መለየት ራሱ ለደቂቃ ራሱ እንትን አልልም ነበር። በቃ ስርስሩ ነበር የምለው እንደ ሕፃን ልጅ ማለት ነው። ያው በቃ ከዛን እያለ እያለ ከቆየን በኋላ አብረን መኖር ጀመር።
ቢያንስ ለአንድ 15 ቀን አንድ ወር ምናምን እንደዛ እዛ class እያስኩላት መኖር ጀመረች፣ ማለት ትኖራለች። በመሀል ላይ እኔም አብሬያት ማደር ጀምረን ራሱ አንድ 15 ቀን ምናምን ብቻዋን እያደረች ማታ ማታ እዛ ጋር ሌሎች class ኦችም አሉ እና መፍራት ነገር ጀመረች። እዛ ጋር ሰው ሲገባ ምናምን እንደዛ ነገር መሰለኝ፣ ኧረ እየፈራሁ ነው ምናምን ነገር አለችኝ። ስትለኝ አብሬያት ማደር ጀመርኩ። የሚገርም አብሬያት ራሱ እያደርኩ ለብዙ ጊዜ ምንም አላደርግም። እንደዚህ ለሳምንት ምናምን ምንም አላደርግም። ከዛ ግን በትክክል ብቻዋን አንድ 15 ቀን 20 ቀን ብቻ ለአንድ ወር ሆነ እንደዛ ሆቴል ውስጥ 15 50 50 ብር እየከፈልኩ ማለት ነው። አንዴ እንዳልከራይ በዛ ሰዓት አይምሮ ውስጥ ያ ነገር የለም አብሮ የመኖሩ የሚባለው ነገር። ስለዚህ እቺ ልጅ ከኔ ጋር ኃላፊነት ብቻ በሚለው ነው እንጂ ሌላ ነገር አስቤ አልነበረም። ያ በመሀል ግን አንድ ቀን አብረን አደርን ማለት በትክክል።
አውቄ እንዲመጣ ሳይሆን በቃ ስልክ ከዛ ከወጣ በኋላ እንትን ወደዛ ስላልተመለስኩኝ ተመልሼ ስላልሄድኩኝ ድጋሚ እንትን የምል እየመሰለኝ መጣ ነበር እንትን የምለው ያው ወደዛ የምመለስ ያህል ነው የተሰማኝ ነበረ። ከዛ እንደዚህ እንደዚህ ብዬ ስነግረው እሱም አብሮኝ ማደር ጀመረ። ፍላጎቱ የመጣው ከሱ ነው።
ያው እሱ እንደ ራሴን ነገር አንተ ተናገር።
አይ ከአንቺ ነው የተፈለገው።
እሱ ይናገረው ችግር አለ። አይ ሲናገረው ሌላ ጥያቄ ትጠይቁኛላችሁ።
እስኪ ንገረን፣ ፍላጎት ከማን ነበር?
አዎ ከእኔ ይመስለኛል። ማለት ያው እንዳልኩ ነው። ማደሩ ሲቀጥል ማለት እኔ እሷ ጋር ማደሩ እንትን ሲል ከዛ ነው እኔ ላይ እንትን ያለው። ያው ሲጀመር እኔም ከኔ ይምጣ እንጂ ፍቃደኛ ሆኖ ያጋጠመኝ የጠበቀኝ ነገር ነው ማለት ነው። ሲጀመር ከኔ እንዲመጣ ተፈልጎ አይነት አለ አይደል ብቻ እንጂ ያው እሷም በትክክል እኔ ነኝ ያለዋት አምናኛለች። እንደዚህ አይነት ሰው ደግሞ ምን ያህል ስሜት እንደሚኖር ማወቅ ነው። በቃ የሚገርመ በአንዴ በቃ ከእኛ ማህበር አለን ከሁሉም ጋር አንድ ሆነች።
ይህን ነገር
ልጅነትም ስላላት ሁሉም ይወዳት ነበር በቃ። እና የኔም እኔም ጥሩ ቀረቤታ አለኝ ከጓደኞቼ ጋር እና እንደኔም ነው የሚያዩት። እና ማንም እንደዚህ አይነት ነገር ውስጥ ነገርኩ ቢዝነሱንም ያው ሰርታለች። ያንን ነገር ግን ብዙ እንትን ያለችበት አይደለም። በሰዓቱም ምንም የምታውቀው ነገር ስላልነበረ
አለ ልክ አንድ ቀንም ከታየ ስትሰራ ወሬው ዝም ብሎ ይናፈሳል።
አ አ አ
በሱ መንገድ አንተ ምንድን ነበር ያሰብከው?
ምንም እንትን አላለኝም። ሲጀመር life ዋን አውቄዋለሁ፣ እውነታውን አውቄዋለሁ። ስለዚህ ምንም እንትን ያልኩት ነገር አለ። ያው አብረን ማደር እንደጀመርን ወዲያው ነው ያረገዘችው። ከዛ ወዲያው ምልክቶቹን አሳየች። ከዛ ቶሎ ብዬ ማለት እንዲህ አንድ ወር ምናምን period የቀረ ነው ብቻ ይሄ ምልክቶች አሉ እንደዛ አይነት ነገር ታያል። ከዛ ሳስመረም በቃ እንዳረገዘች አወቅኩ። ከዛ በአጠቃላይ በቃ እንደ ይቺ ልጅ አርግዛለች፣ ያው ቤት መከራየት መቻል አለብኝ የሚለው አእምሮ ላይ መጣ። ከዛ በሰዓቱም ያው ጠርቀም ያለ ብር እጄ ላይ ስላልነበር ጀለሶችን ገጫ ገጫ አድርጉ ምናምን ነገር አለ። ገጫ ገጫ አደረጉልን። ከዛ ፍራሽ እና በቃ ፍራሽ ምናምን ምናምን ይዘን ነው የገባነው። 700 ብር ምናምን ተከራይተን እያለን እሷም እርግዝናዋ ከፍ እያለ መጣ። የእኛም ኑሮ እየተሻሻለ መጣ። ትንሽ ቢያንስ ራሳችንን መቻል ጀመር። እኔም የምሰራውን ነገር ወደ ቤቴ ማለት ጀመርኩ። እሷም ተፍ ተፍ ማለት ጀመረች። በቃ ስራዎች ልብስ ምናምን ማጠብ ጀመረች። አዎ እያረገዘች የሚገርመ ልትወልድ 2 ቀን 3 ቀን እስከሚቀራት በደንብ ተንቀሳቀስ ነበር። አቅምም ነበራት፣ አቅሙ ነበራት እና እንደፈለገች ትንቀሳቀስ ነበር። እሷ ማለት ችለዋለች። ያው የመውለድ አካባቢ ላይ የመጀመሪያዋ ስለነበረ ያው በቃ አንድ ቀን እዚህ ጤና ጣቢያ አደረች፣ አንድ ቀን ቤጂንግ ነው የወለደችው። እዚህ አድረን ጤና ጣቢያ አድረን በሌሊት ደግሞ ቤጂንግ ሄደን ውለሽ ወደ ማታ 3 ሰዓት አካባቢ ላይ ወለደች።
ወደ ማታ
ያ እዚህ አድራ ጤና ጣቢያ አድራ፣ ለነገሩ ጤና ጣቢያን ብለውን ነበር ይቀራታል ትንሽ። እሷ ደግሞ አዎ ምልክቱን አይታለች፣ ግን እቤት መጨረስ ያለባቸው ነው ምናምን የሚባል ነገር አለ። እሱን አልቻለችም። እሷ እዛው መሄዱን ፈለገችው ዶክተሮቹ አካባቢ በቃ ይዤ አገባሁኝ ጤና ጣቢያ ዋለች። ጤና ጣቢያ ውላ አድራ በሌሊት ቤጂንግ ይዘውን ሄዱ። እዛው ውላ ወደ 3 ሰዓት ላይ ማታ አሁን ወደ ነሐሴ ላይ አምስተኛ ዓመቷ
እዛውዬ ወደ ሐምሌ
ሐምሌ 29 አካባቢ አምስተኛ ዓመቷ።
እርጉዝ መሆኔን ሲያቅ ሳቅ እንትን አልተናደደም። ያው እርጉዝ ስሆን ነበረ ጥሎኝ ይሄዳል ብዬ የማስበው ግን አልሄድም። ያው ህፃኗ ስትወለድ አልሄድም። አሁንም ድረስ አለ አጠገቤ።
አዎ ያው ኑሮ ነው የሚከብድህ።
ሲጀመር በእግር ያልቆምክ ሰው ነህ፣ እንደዚህ አይነት life ውስጥ ገብተሃል። እንደኔ አሁን መግባት እየቻልኩ ማለት ማስተካከል እየቻልኩ ሳላስተካከል ያላጋጠምኩት ነገር የገጠመኝ ሰው ነኝ። እሷ ደግሞ ልጅ ናት። ወልዳም እንደ ሕፃን የምታስብበት rhythm ነበረ። ሁለት ልጅ ይሉኝ ነበረ ሰፈር፣ አንተ ሰውዬ ሁለት ልጅ እኮ ነው ያለ ይሉኝ ነበረ። እና ችግሮች ሲመጡ ደግሞ የበለጠ ያወዛግበ ነበር። አዎ ያው የኑሮ ውድነት ነው ማለት ኑሮው ነው የሚከብድህ፣ ማለት ኑሮ ይከብዳል። አንዳንዴ የቤት ኪራይ የምትከፍለው ታጣለህ። ለልጅ የሆነ ነገር አድርገህ እዛ ጋር ስራ ይጠፋና ደግሞ እዚህ ጋር የቤት ኪራይ ይደርስብሃል። የቤት ኪራይ ልትል ስትል የልጅ ነገር ይደርስብሃል። የሆነ የልጅ የሚገዛ ነገር፣ እሷም መሯሯጧ ጠቅሞኛል። ግን እነሱ ነገሮች ከብደውናል። በጣም የተቸገርንበት የግርግሩ ሰዓት ምንድን ነው? ሲጀመር account የለኝም። በማገኘው ነው የምንቀሳቀሰው። ያው በምሰጣት በምታስቀምጠው እንጠቀማለን እና ኪሴ ያለው ነው ብራችን። በግርግሩ ሰዓት ደግሞ እንዲህ ስራዎች ከእንቅስቃሴ ጋር ነው የኛ ስራ፣ እንቅስቃሴዎች ቀጥ ይላሉ። ያኔ አለቀልህ። ያኔ ትንሽ ተቸግረን ነበር። ልጅ አለ እዚህ ጋር ብቻ ወጥተን ልጅ ከማግኘት በላይ ምን ጥሩ ነገር አለ? ወደ ባለ ትዳር መሆን በራሱ በአሁኑ ሰዓት የማይገኝ እኮ ነው ትዳር። አሁን በአሁኑ ሰዓት አሁን ላግባ ብትል ከባድ ነው። ትዳርንም አግኝቼባታለሁ፣ ልጅ አግኝቼባታለሁ። ህይወቴን ኖሬያለሁ ማለት ነው። መኖር ያለብኝን። አይ ወዳታለሁ፣ ከምር ወዳታለሁ። ከእናቴ ቀጥሎ ሁለተኛ እናቴ ነሽ። እወድሻለሁ ነው።
ያው እኔም እንደሱ በጣም ነው የምወደው። ያው በጣም ነው የምወደው። ያው እንደ እናትም እንደ አባትም እንደ ሁሉ ነገር ሆኖልኛል በዛ ሰዓት፣ አሁንም ድረስ እንደዛ እና በጣም ነው የምወደው የማፈቅረው።